አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዝች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በሥጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብፅ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህም በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግር ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መሥዋዕትን ሊሰዉ ወደ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ገቡ። ቀንተው ወደ ቤተ ክርስቲያን ገቡና አርዮሳውያን ያኖሩትን መሥዋዕት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መሥዋዕትን ያሳርግ ዘንድ አይገባውም። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም መጥተው ሥጋቸውን ወሰዱ። በአማሩ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም እብል አኀወ ክልኤተ መርቆራ ወኤፍሬም እንዘ ይቀንኡ ቅንዓተ እምሥዋዖሙ ርኩስ አመ ወገሩ ኅብስተ ሕዝበ አርዮስ ኢያንተጉ ኪያሆሙ ዝብጠተ እስከ መጠዉ ነፍሶሙ ክብርተ። በዝችም ቀን የእስክንድርያ ሊቀ ጳጳስ አባ ጢሞቴዎስ የሥጋ ፍልሰት ከምስር በአስቄጥስ ወዳለ ወደ አባ መቃርስ ገዳም ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ለጴጥሮስ እኁሁ ጳጳስ ሀገር ዘኮነ ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእሊአሁ ተክወ ለምእመናን እምሁከተ እከይ ዘሰርሑ ሰላም ብዙኅ እስከ የኀልፍ ወርኁ። በዝችም ቀን ክብርና ብልጽግናን ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹን ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚህም በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባ ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ። አቤቱ በፍጹም ልቡናዬ ወደ አንተ እንደመጣሁ አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ፣ ሐሳብህን ሁሉ አውቃለሁ፣ በፍጹም ልቤም ተቀበልኩ። ከዚህም በኋላ መነኮሰ። አስጨናቂ የሆነ የገዳሙን ሥራዎች ሁሉ እንደ ባሪያ እየሠራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለመዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ተአምራቶች ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጳውሎስ ዘሤጠ ብእሲቶ ወውሉዶ ወርእሶ ዳግመ ሠይጦ ለክርስቶስ ዘተጸምዶ ውስተ ቤተ ክርስቲያን በውዕዮ ሶበ ጸርሐ በአፈድፍዶ ቃለ አኰቴት እምሰማይ ወሪዶ ዘይፈጽም ኮነ ኵሎ መፍቅዶ። በዝችም ቀን የእስራኤል ልዩ ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱ ረድኤቱ ከእኛ ጋራ ይኑር ለዘላለሙ አሜን። ሰላም እብል ለቤትከ ቅዳሴሃ ድኅረ ፈጸሙ በቁስጥንጥንያ ሕንጽያ ሱሪያል ገሃደ ተአምሪከ አሜሃ እምዘይተ ማኅቶት ዘስእልከ ተቀቢኦ ሶቤሃ ዓይነ ዕውር በቅጽበት በርሀ። በዝችም ቀን ቅዱስ ሐዋርያ እንድርያስ ተአምራትን አደረገ። እንድርያስ በጽርዕ አገር እያለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች አገር ሂድ። የዛችን አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችንን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ አለው። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ አገሪቱን ወደዚህ ነይ ካልኋት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዝሙሮችህ ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባሕር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርሳል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜም እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንንም በሊቀ ሐመር አምሳል አየው። ጌታችን እንደሆነ አላወቀም። ሊቀ ሐመርም ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ? አለው። ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ትጭነኝ ዘንድ እለምናለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣቸው። በባሕሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ታምራቶች ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያን ጊዜም ጌታችን እንድርያስንና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባሕሩ ዳርቻ አኖሯቸው። እንድርያስም ከእንቅልፉ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆቼ ሆይ በመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህም በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንም በመልካም ጎልማሳ አምሳል ተገለጸለት፣ እንዲህም አለው፦ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌልሃለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህ ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋር ያሉትንም ሁሉ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበትም እስር ቤት ሄደ። በደረሰም ጊዜ የወህኒ ቤቱ ደጅ ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያችን ምስጢር ረሳሃትን? በምንነገራት ጊዜ ሰማይና ምድር ይናወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቅኩ። ነገር ግን በዚች ከተማ ውስጥ ስራዬን እንድፈጽም የጌታችን ፈቃድ እንደሆነ እኔ እነግርሃለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩ ጊዜ ክብር ይግባውና ጌታችንን ጠራሁት። እርሱም 27 ቀን ሲፈጸም ወንድም እንድርያስን ወደ አንተ ልከዋለሁ፣ እርሱም ከእስር ቤት ያወጣል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሳል፣ የምትሰራውን አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አስረው ከዚህ አሰረው። ከዚህ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ። አእምሯቸው ተመለሰ። ከከተማው ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒያ ሐዋርያትም የሚሆነው ያዩ ዘንድ ወጥተው በአገሩ ጎዳና ዳር ተቀመጡ። የከተማው ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያወጡ መጡ። የእስር ቤቱን ደጃፍ ክፍት ሆኖ አገኙት። እስረኞችም አልነበሩም። ደንግጠውም በእኛ የደረሰብን ምንድነው? ወዮልን እያሉ ያ ወዮልን አሉ። ያን ጊዜም ሰይጣን በሰው መስሎ ሐዋርያት ይህን እንዳደረጉ ነገራቸው፣ ያሉበትንም አመለከታቸው። የከተማው ሰዎችም በመቀዳደም ሮጡ። እንድርያስንና ማትያስንም ይዘው በከተማው ጥጋ ጥግ አስጎተቷቸው። በሌሊትም በእስር ቤቱ ያሳድሯቸው ነበር። 3 ቀናትም እንዲህ አደረጉባቸው። ደማቸው እንደ ውሃ ፈሰሰ። ከዚህም በኋላ ስለ ከተማዋ ሰዎች ድነት ወደ እግዚአብሔር ጸለዩ። ጸሎታቸውን በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችም እንደ ጥፋት ውሃ ያለ ብዙ ውሃ በዚች ከተማ ላይና በውስጧ የሚኖሩ ሁሉ ላይ አውጣ። ያን ጊዜም ከምሰሶው ስር ብዙ ውሃ መነጨ። የከተማው ሰዎችንም ያሰጥማቸው ዘንድ ገነፈለ። ሰዎችም ከከተማው ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልተቻላቸውም። ውሃውም እስከ አንገታቸው ድረስ። ያን ጊዜም አለቀሱ፣ እንዲህም አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካቸው እናምናለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃህ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜም ውሃው ተገታ። ውሃውም እንደተገታ የከተማው ሰው አይተው ወደ ሐዋርያት ሄዱ። ስለዚህች ከተማ ሰዎች ድነትም ቁመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትን ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ስጥመት የሞቱትንም ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ሥጋውንና ደሙን አቀበሏቸው። ቤተ ክርስቲያንንም ሰሩላቸው። ሕግንና ሥርዓትንም ሁሉ አስተማሯቸው። በቀናች ሃይማኖትም አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህም በኋላ የአራዊትን ጠባይ ከእነርሱ ያርቅ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችን ይህን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትም ብዙ ተአምራትን ያደረጉ፣ በሽተኞችን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ አገር ተመለሰ። ለእግዚአብሔርም ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ከርዕሰ ሊቃነ ጳጳሳት አባ ማትያስ ከሁሉም ሊቃነ ጳጳሳት እና ኤጲስቆጶሳት ከክርስቲያን ወገኖች ሁሉ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያስ ሀገረ ለዋን ዘቦአ ለማትያስ ቢጹ ከዊኖ መርድአ እንዘ ያርኢ ኃይለ ተአምር ጽኑዐ ማየ መሪረ እምዐምደ እብን አውፅአ ወበውሒዙ አእመነ ዘይበልዑ ሰብአ። በዝችም ቀን የንጉሥ ናዖድ ሚስት ንግሥት ማርያም ክብራ አረፈች። እርሷ መንፈሳዊ የሆነ በጎ ተግባራትን ሁሉ የጠበቀች ትሩፋትንና መጋደልንም በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያትና ሐዋርያት በጻድቃንና በሰማዕታት በደናግልና በመነኮሳት በቅዱሳን መላእክትም በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት በቀሳውስትና በዲያቆናት ሃይማኖታቸው በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት በአባ ማትያስ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም በሁላችን በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ደረሰ ተፈጸመ። ለእግዚአብሔር ምስጋና ይሁን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ትዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ በደሙ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ። አግርር ጸርዐ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለመካንነ ደብረ ቤቴል ለዓለመ ዓለም አሜን።